Ijaaf gurra hawaasaa bal'aa OMN OMN.
ኦሮሚያ ሚዲያ ኔትወርክ በወቅቱ ለነበረው ስኬት ሚስጥሩ ምንድን ነው? የመጀመሪያ ጥያቄ ነው። ከዚሁ ጋር ተያይዞ ኦኤምኤን አሁን ላይ በዛ ስኬት ደረጃ ይገኛሉ የሚል ጥያቄን ማንሳት ወደድኩኝ።
ሚዲያው ሊፈርስ ነው ብለው ከፍተኛ አደጋ የተጋረጠበት ይመስለኛል በእኔ አስተያየት በዛ ሰዓት።
ኦሮሚያ ሚዲያ ኔትወርክ በኢትዮጵያ መንግስት ጥሪ ቢቀርብለት ወደ ኢትዮጵያ ይመለሳል ወይ? የመመለስስ ሀሳብ አለው ወይ? ምን አይነት ቅድመ ሁኔታዎች ወይም ደግሞ ሊሟሉ ሊስተካከሉ የሚገቡ የሚላቸው ነገሮች ምንድን ናቸው የሚል ጥያቄ ብዙዎች ዘንድ አለና በዚህ ላይ ምላሽ ቢሰጡን እርስዎ እንደ ዳይሬክተር እላለሁ።
የኦሮሚያ ሚዲያ ኔትወርክ ስርዓቱ እንዲቀየር ከፍተኛ ጥረት አድርጓል። በዛ መልኩም ተሳክቶለታል።
በአንድ ጎን ኦሮሚያ ሚዲያ ኔትወርክ የሰብአዊ መብት ተሟጋች ነው፣ የብሔር ብሔረሰቦች ድምፅ ነው፣ የኦሮሞ ሕዝብ ድምፅ ነው፣ የእውነት ድምፅ ነው የሚሉ አሉ። በተቃራኒ ደግሞ ኦሮሚያ ሚዲያ ኔትወርክን ሀገር አፍራሽ አድርገው በሀገሪቱ ውስጥ ለሚነሱ የተለያዩ የፖለቲካ ጥያቄዎች ኦሮሚያ ውስጥ እንዲሁም የተለያዩ ብሔር ብሔረሰቦች ለሚያነሷቸው ጥያቄዎች ተጠያቂ የማድረግ ዝንባሌ ያለና እዚህ ላይ የኦኤምኤን መልስ ምንድን ነው?
የክልሉ ባለስልጣናት የጠየቁኝ ወደ ስራ ከመግባታችሁ በፊት ከእናንተ ጋር ውይይት ማድረግ እንፈልጋለን ነበር ያሉኝ። ያኔ የድርጅት ጉዳይ ኃላፊው ቧያለው የሚባል ሰው ነበር። በእሱ ቢሮ ውስጥ አምስት ከፍተኛ ባለስልጣናት ከሟቾቹም እነኛ የተገደሉ አሉበት ከፍተኛ ባለስልጣናት ለረጅም ጊዜ የክልሉን የኮሚኒኬሽን ኃላፊ ባለበት ያኔ በአሁኑ ጊዜ የፓርላማ አባል ነው። ከአምስት የሚበልጡ ሰዎች ጥያቄ በጥያቄ ሲያነሱ ነበር።
ከህዝብ የሚነሱ ጥያቄዎችም አሉ። በተለይ ኦሮሚያ ሚዲያ ኔትወርክ በዚህ ሰዓት ላይ ህዝቡ በቀላሉ ሊያገኘው በሚችለው ሳተላይት ላይ አይደለም በሚል በሳተላይት ዙሪያ የሚነሱ ጥያቄዎች አሉና ኦኤምኤን አሁን ላይ ያሉበት ፈተናዎች ምንድን ናቸው?
በአሁን ላይ ይሄኛውን ጥያቄ ቢያልፈኝ ደስ ይለኛል። ምክንያቱም ኢትዮጵያ ውስጥ ያለው ጉዳይ አሁንም ጸረ ኦሮሞ አቋም ነው።
Ijaaf gurra hawaasaa bal'aa